የ50 ዓመታት ባለታሪኩ የህዝባዊ ወያኔ ሓርነት ትግራይ ህወሓት በእነዚህ ዓመታት አይቶ በማያውቀው መልኩ ከባድ ፈተና እንደገጠመው ሲናገር ቆይቶ አሁን ወደ ለየለት ክፍፍል መጥቷል። መልካም አጋጣሚዎችን በማምከን የሚታወቀው የኢትዮጵያ ፖለቲካ ይህንንም አንጋፋ ፓርቲ እየዋጠው ይመስላል። ለዲሞክራሲያዊ ስርዓት ግንባታ የሚረዱ ተግባራትን ለመጀመር በሰለጠነ መንገድ መነጋገር ሲገባ በጠላትነት እየተፈራረጁ አጥፊና ጠፊ ለመሆን መሯሯጥ ለቀውስ በር መክፈት ነው። ዲሞክራሲ እውን መሆን የሚችለው የተሻሉ ሀሳቦችን ይዞ ህዝብ ዘንድ በመቅረብ እንጂ በመከፋፈልና የዓላማ ቁርጠኝነትን በማምከን መሆን አይገባውም። ከዚህ ቀደም የተፈጸሙ ስህተቶችን እያመነዠኩ በሌላ መንገድ እነሱን ለመድገም መሞከር ትርፉ ውድቀት ነው። የውድቀታችንን ታሪክ፣ የዝግመታችንንና የኢለውጣዊነታችንን ምክንያት ብንመረምረው አብዛኛው የተፋለሱና የፈረሱ ድርጅቶች አንድ የሚያደርጋቸው አብይ ጉዳይ ሁሉም ማለት በሚቻልበት መልኩ ከሀገር ፍቅር ይልቅ የድርጅት ፍቅርን ስለሚያስቀድሙ ነው። ኢህአፓና መኢሶን ለድርጅታቸው ባላቸው ጽኑ ፍቅር የተነሳ በፊደል ሳይቀር የተኳረፉ ድርጅቶች ነበሩ። ለዚህም ነው በጊዜው በነበረው ለድርጅት ፍቅር ራስን ያለ ገደብ አሳልፎ የመስጠት የፖለቲካ ሂደት በመስቀለኛ መንገድ ላይ ያቆመው። በብዙሃኑ ኢትዮጵያውያኖች ልብ ውስጥ ማደር ችለው የትም መድረስ ያልቻሉ ግን ደግሞ በኢትዮጵያ ታሪክ ማንም ሊወዳደር በማይችል ሁኔታ ከባድ መስዋዕትነት የከፈሉ ግን ደግሞ በአንዲት ፊደል እንኳን ሳይቀር የተከፋፈሉ ሁለት አውራ ድርጅቶች እንጂ። አሁን እየሆነ ያለውን ስናይ ካለፉት ፓርቲዎች የባሰ እንደውም የማይገናኝ እንደሆነ መናገር ይቻላል። ይህንን ለመቀየር፣ ለማስተካከል፣ ከዘመኑ ጋር ለማስኬድ የድርጅት ፍቅርን በይደር አሳልፎ ራስን መመርመሪያ ጊዜው አሁንም ነው። የህዝብና ሀገር ፍቅር ከድርጅት ፍቅር እንደሚበልጥ መገንዘብም ያስፈልጋል። የታሪክ ሂደት በየትውልዱ የሚቀጥል ነውና ከሚደጋገም የቀውስ አዙሪት ውስጥ በአስቸኳይ በመውጣት ሰላም የሰፈነባት ዲሞክራሲያዊት ሀገር እንድትገነባ ከጦርነት መልስ ሀዘኑንና ያሳለፈውን መከራ በሆዱ ችሎ ነገን አሻግሮ አይቶ በተስፋ እየኖረ ላለው የትግራይ ህዝብ ሌላ የመከራ ቀንበር ለማሸከም ከመጣደፍ ሰክኖ እልህን አርግቦ የሚበጀውን መንገድ መቀየስ አስፈላጊ ነው። ህዝብ መውደድ ለህዝብ ተቆርቋሪነት የሚለመልመውና የሚያብበው ቅራኔ ውስጥ ተዘፍቆ በመኖር አይደለም፣ በመግባባት እንጂ። በጋራ ጉዳይ ላይ ለመግባባት የሚቻለው ግን ሀሳብን በበላይነት ሲያሸንፍ ብቻ ነው። በዓለማችን መበላላት፣ መጠላለፍና ስም ማውጣት ባህል ከሆነ ውሎ አድሯል። ምናልባት የኢትዮጵያ ፖለቲከኞች ፍሬ የማያፈሩት ለዚህ ሊሆንም ይችላል። የበሽታችን ስሙ ጠፋን እንጂ መታመማችንንማ እናውቃለን። በሽተኛውን ለማዳን በሽታው ላይ እናተኩር። መድኃኒቱም መመካከር፣ መደማመጥ ነው። ሀገርንም ህዝብንም ለማሳደግ ይጠቅማል። ጥቃቅን ጥቅሞች ላይ ማተኮር ትልቁን ጥቅም እንዳይታይ ዓይንን ጋርዷል። ትልቁ ጥቅም ከኢፍትሐዊነት የጸዳ የለበጣ ወይም በቅድመ ሁኔታዎች የታጠረ ሳይሆን ሀቀኛ ዲሞክራሲያዊ ስርዓት መፍጠርም ነው። ትልቁ ጥቅም አርቆ አስተዋይ ትውልድ ለመፍጠር መትጋትም ነው። ትልቁ ጥቅም የከክልል ከክል አካሄድን ማስወገድ፣ ሀገርን የማዳንም ሆነ የማሳደግ ተልእኮ ያለው ሁሉ ወደ ሰፊ መሆን ይኖርበታል። በአሁኑ ሀገራችን ኢትዮጵያ በፖለቲከኞች ዘንድም ህዝብ እየተረሳ ነው። የህዝብ ይሁንታን ለማግኘት ፈቃዱን መፈጸም ሲገባ በህዝብ ላይ መቆመር በስፋት የተለመደም ነው። የፖለቲካ ስልጣን ለማግኘት በሚደረገው መሯሯጥ የሀገር ህልውና የሚጋፋ አሳዛኝ ድርጊቶች በስፋት እየታዩ ነው። የህዝቡን መሰረታዊ ጥያቄዎች ከወቅቱ አንገብጋቢነት አንጻር እየመጠኑ ምላሽ በመስጠት ሀገርን ወደ ዲሞክራሲያዊ ስርዓት ግንባታ ጎዳና ማስገባት ሲገባ በውስጣዊ ሽኩቻ በመጠመድ መጠፋፋት የተለመደ ሆኗል። መነጋገርና መደማመጥ ያቃታቸው ፖለቲከኞች እያንዳንዱ ጉዳይ የመነታረኪያና የጠላትነት ማዳበሪያ መሆኑ የዚህ ዘመን አበይት ክስተትም ነው። መግባባትን ለመፍጠር መነጋገር ያልቻለ የህዝብ ጠላት እየሆነ መምጣቱ መረዳት፣ የሀሳብ የበላይነት ገዢ የሚሆንበት አዲስ የፖለቲካ ባህል መገንባት፣ ከመጠባበቅ ፖለቲካ ወጥቶ በሀሳብ ለማሸነፍ እንዲቻል ግልጽ የውይይት ባህል ማዳበር፣ ተንኮል መስራት ሳይሆን የህዝብን ጥቅም ማስቀደም እንደ ችሎታ ሊታይ ያስፈልጋል ሲል አሃዱ አቋሙን ይገልጻል። በእኛና እነሱ በሚል እይታ ላይ ያተኮረ የአስተሳሰብ ሁኔታ ሊፈታ የሚችለው በውይይት ብቻ ነው። በክልሉ የተናፈቀው የሰላም አየር መንፈሱ እንዳይገታ አመራሮች ከመሸጉበት የአቋም ጥግ ወጥተው ትልቁ ምስል ማየት፣ አቋማቸውንና አመለካከታቸውን እንደገና መመርመር፣ አሉታዊ ዘመቻቸውን ማቆም፣ የህዝብ ግጭትን ለፖለቲካ ትርፍ ከማድረግ መቆጠብና መወያየት፣ በውይይት ውስጥ አማራጭ መኖሩን መቀበልና ሽንፈት አለመሆኑ መረዳት አለባቸው። በኢትዮጵያ ሁኔታ ውስጥ ሁሉም ወገኖች የተዋጊነትን መንፈስ፣ ሁሉም አሸንፋለሁ ወይም እሸነፋለሁ የሚለውን ዘለቄታ ያልሆነ አመለካከት መተው አለባቸው።
በቅን ልቦና ያልተከናወነ ውይይት መተማመንን መሸርሸሩና እድገትን ማገዱን ልዩነት ያላቸው ወገኖች ለመነጋገር ሰጥቶ መቀበልን መርህ ማድረግ አለባቸው። ስለዚህ ለሀሳብ የበላይነት ምቹ ሁኔታን ለመፍጠር ሁለቱም ወገኖች የሚጠበቅባቸውን የአነጋገር ሁኔታና ቋንቋ እንደገና ማጤን አለባቸው። ሰላም በሀገራችን በምድራችን ይሆንልን። ሀገር ፈረሰች እያልን እስከ መቼ በፍርሃትና በድንጋጤ እንኖራለን? በጦርነት ችግሮቻችን የሚፈቱ ቢሆን ኖሮ እንደኛ በአጭር ጊዜ ብዙ ጦርነትን ያስተናገደች ሀገር ሰላሟ ከኛ አልፎ ለዓለም ይተርፍ ነበር። ባለፉት ዓመታት የኢትዮጵያ ልጆች ደም በከንቱ እየፈሰሰ፣ የወጣቶችን ቡጥ ሕይወት እየተቀጠፈ፣ የእናቶች እንባ እየረገፈ ነው። እንኳን በሀገራችን ቀርቶ በሌሎች ሀገራት ይፈጸማል ያላልነውን እጅግ አስከፊ፣ አስነዋሪ፣ አሳዛኝ ግፍና ጥፋቶች በእርስ በርስ ጦርነት ደርሶ ጠባሳው አሁንም አልሻረም። ከጠፋው ሕይወት፣ የአካል ጉዳት በተጨማሪ የዜጎችን ስነ ልቦና ለረጅም ጊዜ የሚሰብር፣ ሕይወታቸውን የሚረብሽ ተግባር ለመፈጸም በፓርቲ ፖለቲካ ሽኩቻ መጠመድ ተገቢ አይደለም። እርስ በርስ የሚፈሰው ደም፣ ኢሰብአዊ ጥፋት፣ ውድመትና የፕሮፓጋንዳ ጦርነት ወደ አስፈሪው ጨለማ እየወሰደን የሀገራችንን ምሰሶና ማገር እየናደብን ነው። ይህ የእርስ በርስ መጠፋፋት ነጋሪት ጉሰማ ለማናችንም ሳይጠቅም የድሃውን የምስኪኑን ከፖለቲካውም ከስልጣን ፍትጊያውም የሌለበትን ዜጎችን ሕይወት እየቀጠፈ እያፈናቀለ ለረሃብ እርዛትና ሰቀቀን ይጥላል። የፖለቲካ ልምድ፣ የግማሽ ክፍለ ዘመን ፖለቲካ ፓርቲነት ጉዞ ተሞክሮ፣ መርህ ወዳድነት፣ ጀግንነት፣ ወንድም እህትን ከጥፋት ማዳን፣ ከጦርነት ማውጣት፣ ሀገርን ማዳን ነው። ለሕዝብ ሲባል መኖር እንጂ መሞት በዚህ ወቅት ተገቢ አይደለም። በፓርቲ አመራርነትም ይሁን አባልነት ያላችሁ ስለምትወዱት፣ ስለቆማችሁለት ዓላማ፣ ልጅ፣ ሰፈር፣ እምነት ስትሉ ይህንን የጥፋት ጉዞ በማቆም ችግራችሁን፣ ሀሳባችሁን ያለ ጠብና ግርግር በሰላም በጠረጴዛ ዙሪያ ተወያዩ። ዛሬ ጊዜያዊ ድል ቢገኝ ነገ ደግሞ ተሸናፊ ያደርጋል። ይህንን የክፋት ድርጊት ማቆሙ፣ በሰላም ጉዳዮቻችሁን መወያየት ቀዳሚ ስራ ነው። ክርክርና ሰጣ ገባ በቀጠለ ቁጥር ይበልጥ ውድቀት፣ ጥፋት፣ ረሃብ፣ እርዛት፣ ለቅሶ፣ ዋይታ ለመጪው ትውልድም ቂም በቀል ማውረስ ነው። በየትኛውም ወገን አመራር ላይ ያላችሁ ሁሉ ይህ ነፍጥ ማወዛወዝ ሙሉ ለሙሉ ሳያጠፋን ሀገራችንን ሳያፈርስ አሁኑኑ በቶሎ መቆም እንዳለበት ምከሩ። መንግስትና ሌሎችም ሰላም ለማምጣት ዝግጁ መሆን አለባችሁ። ሁሉንም ወገን ያሳተፈ ሰላማዊ ውይይት፣ መግባባት መደረግ አለበት። በየትኛውም የፖለቲካ ኃይል መካከል ያለውን ልዩነት ያለ ጦርነት በሰላም ተነጋግሮ የመፍታት ልምምድም መምጣት አለበት ሲል አሃዱ ይመክራል።